ከዲማ ቅዱስ ጊዮርጊስ እስከ አድዋ ጦርነት። በዲማ የአድዋን ድል ያበሰረው ራሱ ሰማዕቱ ቅዱስ ጊዮርጊስ ነው። ለሰማዕቱ ቅዱስ ጊዮርጊስ የተሰጠውን ቃል ኪዳን መሰረት በማድረግ የቀደሙ አባቶቻችን እናቶቻችን በቅዱስ ጊዮርጊስ ስም እየተሰበሰቡ የፈረስ ጉግስ፣ የጦር ስልት፣ የጀግንነት ወኔ እየተማሩ በወጣትነት ዘመናቸው ያደጉ ነበር። የኢትዮጵያ ነገስታት ከማንኛውም ሀገራዊ ችግርና ፈተና እንዲጠብቃቸው ሰማዕቱ ቅዱስ ጊዮርጊስን ይማጸኑት ነበር። ዳግማዊ አፄ ምኒልክ በ1888 ዓ.ም ጣሊያንን ለመውጋት ወደ አድዋ ሲሄዱ ታቦተ ቅዱስ ጊዮርጊስን ይዘው እንደሄዱ ታሪክ ይነግረናል። ጦርነቱም እንደተጀመረ ቅዱስ ጊዮርጊስ በነጭ ፈረስ ላይ ሆኖ ኢትዮጵያውያንን እየረዳ ሲዋጋ ታይቷል። በዚህም ጦርነት ጣሊያኖች ተሸንፈው 7 የጣሊያን ጀነራሎች ተማርከው በዳግማዊ አፄ ምኒልክ ፊት ቀርበዋል። በዛን ዕለት በዛን ቀን የካቲት 23 1888 ዓ.ም የዲማ ቅዱስ ጊዮርጊስ አቃቢት የነበሩ ወደ ቤተ ክርስቲያን ሲገቡ የሚሳለሙት በቤተ መቅደስ ውስጥ ያለ የቅዱስ ጊዮርጊስ ስዕል ሊሳለሙ ወደ ቤተ ክርስቲያን ሲገቡ በዕለቱ ያንን በግድግዳ ላይ በሚያምር ስዕል የተሳለውን ስዕል ያጡታል። እሙሃይ ስዕሉን በማጣታቸው በጣም አዝነው ነበር። በዛን ዕለት ከሰዓት በኋላ ስራቸውን አከናውነው የማይ ውሃ ቀድተው ወደ ቤተ ክርስቲያን ሲመለሱ ሰማዕቱ ቅዱስ ጊዮርጊስ በነጭ ፈረስ ላይ ሆኖ እየበረረ ወደ ቤተ ክርስቲያን ሲገባ ያዩታል። እሙሃይም ቅዱስ ጊዮርጊስን ዛሬ የት ዋልክ? ጠዋት አጥቼ ነበር ሲሉት ሰማዕቱ ቅዱስ ጊዮርጊስን ይጠይቁታል። ቅዱስ ጊዮርጊስም በዛሬው ዕለት የዋልኩት አድዋ ላይ አባቶችሽን እነ ሚኒሊክን ስረዳቸው ውዬ መምጣቴ ነው፣ የአድዋውን ጦርነት ድል አድርጌ መመለሴ ነው ብሎ ለእሙሃይ አበሰራቸው። ታሪኩን የሰሙ እምዬ ሚኒሊክም ለዲማ ቅዱስ ጊዮርጊስ ትልቅ ከሐር የተሰራ ድንኳን አድዋ ላይ አርፎበት የነበረው ወደ አድዋ ሲዘምቱ ይዘውት የነበረው የቅዱስ ጊዮርጊስ ስዕል አድኖ በስጦታ ለዲማ ቅዱስ ጊዮርጊስ ገዳም አበርክቷል። የኢትዮጵያ መሪዎች ሁሉ ቅዱስ ጊዮርጊስን በየጊዜው በቃል ኪዳኑ እንደሚረዳቸው በመገንዘባቸው በኢትዮጵያ ውስጥ የቅዱስ ጊዮርጊስ ቤተክርስቲያንን ይተክላሉ፣ ተክለዋል። በመሆኑም በኢትዮጵያ ዋና ዋና ከተሞች የሚገኙ አብዛኞቹ አብያተ ክርስቲያን በቅዱስ ጊዮርጊስ ስም የታነጹ ናቸው። የቅዱስ ጊዮርጊስ ረድኤት በረከት አገራችንና ሕዝቦቿን ፍቅር፣ ሰላም፣ መቻቻልን፣ መተሳሰብን ያድለን። እንደ አባቶቻችን በአንድ ልብ መካሪ ያድርገን እላለሁ። የሰማዕቱ ቅዱስ ጊዮርጊስ ረድኤቱ በረከቱ ከሁላችን ጋር ይሁን።